መድኃኒት ነህና በሥጋ በነፍስ እንጠራሃለን ብለን ኢየሱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ እግዚአብሔር አምላክ የሚወዳችሁ እናንተም እርሱን እግዚአብሔርን የምትወዱት የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳኑ ሁሉ ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? መመስገን የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱ ጠብቆን እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንዲሁም ወላዲተ አምላክ ንጽሕተ ንጹሐን እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ክብርና ምስጋና ይድረሳት። ለሌሎችም ቅዱሳንም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የክርስቶስ ቤተሰቦች፣ ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንመለከተው በኦርቶዶክስ ተዋሕዶ ቤተክርስቲያናችን ስርዓት መሰረት ወር በገባ በ6 ኢየሱስ የተባለበትን ምክንያትና 33ቱን የእመቤታችን የቅድስት ድንግል ማርያም በዓላትን በተመለከተ የተሳሳተ አመለካከት ካላቸው ግለሰቦች መካከል አንዱ የሆነው ፓስተር ትዝታው ሳሙኤል የተባለ ግለሰብ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ለመቃወም የተናገረውን ሐሰተኛ ንግግርን በተመለከተ ሲሆን ይህንን ንግግሩን አጠር ባለ ቪዲዮ እንመለከትና ትክክለኛው የኦርቶዶክስ ተዋሕዶ ቤተክርስቲያናችን ትምህርት ምን እንደሚመስል መጽሐፍ ቅዱስን መሰረት አድርገን በግልጽ እንመለከታለን። እግዚአብሔር ከሁላችንም ጋር ይሁን።
ከዚህም በፊት ተናግሬያለሁ። ኢየሱስ በኦርቶዶክስ ስርዓት መሰረት በ6 ኢየሱስ ነው የሚታሰበው። በስድስት በስድስት ወር በገባ በ6 ኢየሱስ ያው ከወሮች አንድ ሰጥተውታል። ኢየሱስ መድኃኔዓለም፣ ባለወልድ ምናምን የሚባሉ ቀኖች አሉ። ግን አብዛኛው የማ በዓል ነው ብትሉ የማርያም። በወር ስንት በዓል አላት? 33 በዓል አላት በአንድ ወር ውስጥ። ታምረ ማርያም ገጽ 2 እና 3ን ማንበብ በቂ ነው። 33ቱ የማርያም በዓላት ተብሎ በወር ውስጥ ብዙ በዓል ያላት፣ በዓመት ውስጥም ደግሞ ሲደመር ብዙ በዓል ያላት ማርያም ናት ተብሎ ነው የሚነገራቸው። ካልጠፋ ቀን በ6 ኢየሱስ በሚታሰብበት ቀን አርሴማ አምጥተው አስገብተው አሁን 6 አርሴማ ሆነ። ቀኑን ቀይረውታል።
የክርስቶስ ቤተሰቦች እንደሰማነው ይህ ሰው የተናገረው ይህ የስህተት ንግግር ከኦርቶዶክስ ተዋሕዶ ቤተክርስቲያናችን ትምህርት ጋር ምንም ግንኙነት የሌለው ፍጹም የተሳሳተ ንግግር ነው። ለመሆኑ ይህ ሰው እንደተናገረው ኦርቶዶክስ ተዋሕዶ ቤተክርስቲያናችን በወር ውስጥ ለኢየሱስ አንድ ቀን ብቻ ሰጥተዋለች ወይ? ለምንስ በ6 ኢየሱስ ተባለ? ተአምረ ማርያም መጽሐፍ ላይ እመቤታችን ቅድስት ድንግል ማርያም በአንድ ወር ውስጥ 33 በዓላት አሏት የሚል ቃል ተጽፎ ይገኛል ወይ? በተአምረ ማርያም መጽሐፍ ላይ የተጻፈው 33ቱን የእመቤታችን የቅድስት ድንግል ማርያም በዓላትን የሚመለከተው ትክክለኛው ቃል ምን ይላል? በ6 ኢየሱስ የሚለው በቅድስት አርሴማ ስም ተቀይሯል ወይ የሚለውንና ሌሎችንም ጉዳዮችን በኦርቶዶክስ ተዋሕዶ ቤተክርስቲያናችን ትምህርት መሰረት በግልጽ እንመልከት። በመጀመሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢየሱስ ወር በገባ በ6 አንድ ቀን ብቻ ሰጥተዋለች ተብሎ በሐሰት ለተነገረው ቃል ትክክለኛውን መልስ እንመልከት። በኦርቶዶክስ ተዋሕዶ ቤተክርስቲያናችን ስርዓት መሰረት ወር በገባ ስድስተኛው ቀን ኢየሱስ የተባለበት ምክንያት በወር ውስጥ ለኢየሱስ አንድ ቀን ብቻ ለመስጠትና ሌሎች ቀናት የኢየሱስ ሳይሆኑ ቀርተው ቀኑን ኢየሱስ ብሎ ለመሰየም የተሰጠ ስያሜ ሳይሆን ጥር 6 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በስምንተኛው ቀን የተፈጸመውን ድርጊት የሚያስታውስ ነው። ይህንን ለመረዳት በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ የተጻፈውን መመልከት ያስፈልጋል። ቃሉ እንደዚህ ይላል፣ ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት የምናከብረው ታኅሳስ 29 ቀን ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም እንዳለ ከእመቤታችን ከቅድስት ድንግል ማርያም በተወለደ በስምንተኛው ቀን ሕግ መጽሐፋዊን ለመፈጸም ወደ ቤተ ግዝረት ተወስዷል። ይህም ቀን ከታኅሳስ 29 ከልደቱ ቀን ጀምሮ 8 ቀን ሲቆጠር ስምንተኛው ቀን የሚሆነው ጥር 6 ቀን ነው። ስለዚህም ዕለቱ በኦርቶዶክስ ተዋሕዶ ቤተክርስቲያናችን ስርዓት መሰረት ኢየሱስ የተባለበት ምክንያት በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ በሚለው የወንጌል ቃል መሰረት በዚህ ዕለት ስሙ ኢየሱስ መባሉን መጽሐፍ ቅዱስ ስለሚናገር ነው። ስለዚህም በዚህ ዕለት ግዝረቱን በተመለከተ በዕለቱ የተፈጸሙ ተአምራትና ስሙን ኢየሱስ እንዳሉት ይታሰባል። ከዚህ ቀን ሌላ በ27 መድኃኔ ዓለም ስንልም ጌታችን መድኃኒታችን ኢየሱስ ክርስቶስ በመጋቢት 27 ቀን ለዓለም ሁሉ ቤዛ ሊሆን በመስቀል ላይ መሰቀሉን እናስባለን። እንደዚሁም ወር በገባ በ29 በዓለ ወልድ ወይም በዓለ እግዚአብሔር ብለንም የመጋቢት 29 ቀን ጽንሰቱንና የታኅሳስ 29 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱን በየወሩ እናከብራለን። ስለዚህም የዕለታቱ ስም በዕለቱ በተፈጸሙ ድርጊቶች መሰረት የተሰየሙ ሲሆኑ እነዚህ በዓላት በሙሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት ናቸው። ሌሎችም በዕለቱ ከተፈጸሙ ድርጊቶች አንጻር እርሱን ጌታችን መድኃኒታችን ኢየሱስ ክርስቶስን የምናስብባቸው ቀናትና ዕለታት አሉ። ለምሳሌ በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ አይሁድ ዓርብ ዕለት ሊሰቅሉት ረቡዕ ዕለት ምክራቸውን እንዳጸኑና እንደፈረዱበት በማሰብ ከትንሣኤው እስከ በዓለ 50 ካሉት ቀናት በስተቀር በሌሎቹ ጊዜያት በሙሉ በየሳምንቱ ረቡዕ ዕለት እንጾማለን። እንደዚሁም ዓርብ ዕለትም ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ስለማዳን መከራን መቀበሉንና አይሁድ በመስቀል ላይ እንደሰቀሉት አስበን እንጾማለን። ቅዳሜ ዕለትም እርሱ እግዚአብሔር አምላካችን ፍጥረታትን ከእሁድ ጀምሮ እስከ ዓርብ ድረስ ፈጥሮ ቅዳሜ ዕለት እንዳረፈ እናስባለን። እሁድ ዕለትም እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በመለኮታዊ ስልጣኑና ኃይሉ ሞትን ድል አድርጎ በመነሳቱ ትንሣኤውን፣ እንደዚሁም ባረገ በ10ኛው ቀን እሁድ ዕለት መንፈስ ቅዱስ በሐዋርያት ላይ መውረዱንና ዳግም ምጽአቱን በማሰብ በዓላቱን እናከብራለን። ስለዚህም እነዚህ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላትና መታሰቢያ ዕለታት ሆነው ሳለ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢየሱስ በወር አንድ ቀን ብቻ ሰጥተዋለች የሚለው አነጋገር ፍጹም ከእውነት የራቀ ሐሰት ነው። እንኳን አይደለም የእግዚአብሔርን በዓላትን ስናከብር ይቅርና የቅዱሳንን በዓላትንም ሁሉ ስናከብር እነሱን ያከበራቸው እርሱ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ በመሆኑ በዓላቱ ሁሉ የእርሱ የእግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ ክብር የሚገለጥበት የእርሱ የኢየሱስ ክርስቶስ በዓልም ነው። ስለዚህም በቀናት ውስጥ ያሉ የበዓላት ስያሜ በዕለቱ ለተፈጸሙ ድርጊቶች መታሰቢያ ናቸው። በዚህ መሰረት ጥር 6 ቀን ጻድቁ ኖህ ያረፈበት እንደዚሁም ነቢዩ ኤልያስም ያረገበት መታሰቢያ ቀን ሲሆን በዚህ ዕለት ሌሎችም ቅዱሳን ይታሰባሉ። እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ወደ ግብጽ ከተሰደደች በኋላ ከስደት ሲመለሱ ቁስቋም ወደሚባል ቦታ ገብተው ያረፉበት ቀንም ህዳር 6 ቀን ነው። ይህም ቀን በቤተ ክርስቲያናችን ይከበራል። እንደዚሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስላመነችና ስለ እርሱ በመመስከሯ ምክንያት መከራን የተቀበለች እስከ ሞትም ድረስ የታመነች ጽኑ ሰማዕት ቅድስት አርሴማ በሰማዕትነት ካረፈች በኋላ ስጋዋ የፈለሰበት፣ በስሟ የታነጸው ቤተ ክርስቲያኗ የከበረበትና እንደዚሁም ከእርሷ ጋር የነበሩና በኢየሱስ ክርስቶስ ስም በማመናቸው ምክንያት የተገደሉ የሰማዕትነት ክብርን ያገኙ የ27ቱ ቅዱሳን ሰማዕታት የስጋቸው ፍልሰት የሆነበት ዕለት ታኅሳስ 6 ቀን ነው። ስለዚህም በዚህ ቀን ቅድስት አርሴማን ስናስብ ቅድስት አርሴማ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በአላውያን ነገሥታት ፊት በመመስከር የተጋደለችውን ተጋድሎ አስበን እኛም በእምነታችን እንጸና ዘንድ እርሷን ምሳሌ እናደርጋለን። ሌሎችንም ቅዱሳንን ስናስባቸው እነሱን በእምነት እንመስላቸው ዘንድ እናስባቸዋለን። ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በጻፈው መልእክቱ ምዕራፍ 13 ቁጥር 7 ላይ ቅዱሳንን አስበንና የኑራቸውንም ፍሬ ተመልክተን በእምነት እንመስላቸው ዘንድ እንደሚገባን ሲናገር የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑራቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ብሏል። ስለዚህም በየወሩ በ6 ኢየሱስ የተባለበት ትክክለኛው ምክንያት በጥር 6 ቀን የተፈጸመውን በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ የተጻፈውን የሚያስታውስ ሆኖ ሳለ እንደዚሁም ሌሎችም በሳምንት ሆነ በወር ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላትና መታሰቢያ ዕለታት መኖራቸው ግልጽ ሆኖ ሳለ ለኢየሱስ በወር አንድ ቀን ብቻ ሰጥተውታል ብሎ ሐሰትን መናገርና በዚሁ ቀን የሚታሰቡ ብዙ ቅዱሳን መኖራቸው እየታወቀ በ6 ኢየሱስ የሚለውን ቀይረው አርሴማን አስገብተዋል ብሎ መንቀፍ አላዋቂነትም ሐሰተኝነትም ነው። በሐሰት ክስ ደግሞ የሚከብረው ዲያብሎስ እንጂ እርሱ እውነትና ሕይወት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሆን አይችልም። በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 እስከ 19 ላይ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ ይላል። እንደዚሁም በመጽሐፈ ምሳሌ ምዕራፍ 19 ቁጥር 5 ላይ ሐሰተኛ ምስክር ሳይቀጣ አይቀርም፣ በሐሰትም የሚናገር አያመልጥም ይላል። መቼም ቢሆን በኢየሱስ ስም እያሉ ሐሰትን በኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ በመናገርና የኦርቶዶክስ ተዋሕዶ ቤተክርስቲያናችንን መልካም የሆነውን ነገር ሁሉ በጥላቻ በመቃወም የኢየሱስ ክርስቶስ መሆን ፈጽሞ አይቻልም። የክርስቶስ ቤተሰቦች ይህንን በዚህ መልክ ከተመለከትን የዚህን ሰው ሁለተኛውን የሐሰት ንግግርን ቀጥለን እንመልከት። እግዚአብሔር ከሁላችንም ጋር ይሁን።
ግን አብዛኛው የማ በዓል ነው ብትሉ የማርያም። በወር ስንት በዓል አላት? 33 በዓል አላት በአንድ ወር ውስጥ። ታምረ ማርያም ገጽ 2 እና 3ን ማንበብ በቂ ነው። 33ቱ የማርያም በዓላት ተብሎ በወር ውስጥ ብዙ በዓል ያላት፣ በዓመት ውስጥም ደግሞ ሲደመር ብዙ በዓል ያላት ማርያም ናት ተብሎ ነው የሚነገራቸው።
የክርስቶስ ቤተሰቦች እንደሰማችሁት ይህ ሰው ማርያም በአንድ ወር ውስጥ ብቻ 33 በዓላት አላት በማለት ተአምረ ማርያም መጽሐፍን ከገጹ ጭምር ጠቅሶ ተናግሯል። በዓመት ውስጥም ብዙ በዓላት ያላት እርሷ እንደሆነች ተናግሯል። እመቤታችን ቅድስት ድንግል ማርያም ብዙ በዓላት ቢኖራት የሚያስነቅፍ ባይሆንም እውነተኛውን ነገር ለማወቅና የዚህ ሰው ንግግር ፈጽሞ ሐሰት መሆኑን ለመረዳት እርሱ በጠቀሰው በቤተ ክርስቲያናችን መጽሐፍ በተአምረ ማርያም ላይ የተጻፈውን በግልጽ እንመልከት። ይህ ሰው ተአምረ ማርያም መጽሐፍን ሲጠቅስ ገጹንም ጭምር ገጽ 2 እና 3 ብሏል። በየትኛውም የተአምረ ማርያም የመጽሐፍ ይዘት ላይ ገጹ ቢለያይም ገጽ 2 እና 3 ላይ ይህ አይገኝም። ነገር ግን አሁን በምንመለከተው በተአምረ ማርያም መጽሐፍ ገጽ 33 ከቁጥር 11 እስከ 32 ላይ የእመቤታችን የቅድስት ድንግል ማርያም 33ቱ በዓላት ተጠቅሰዋል። ኦርቶዶክስ ተዋሕዶ ቤተክርስቲያናችን በምትጠቀምበት ተአምረ ማርያም መጽሐፍ ላይ 33ቱን የእመቤታችን የቅድስት ድንግል ማርያም በዓላትን የሚመለከተው ይህ ቃል ይህ ሰው እንደተናገረው እነዚህ በዓላት በአንድ ወር ውስጥ የሚከበሩ በዓላት ናቸው አይልም። ነገር ግን እነዚህ በተአምረ ማርያም መጽሐፍ ላይ የተጻፉት 33ቱ የእመቤታችን የቅድስት ድንግል ማርያም በዓላት በዓመት ውስጥ የሚከበሩ ዓመታዊ በዓላት መሆናቸውን በግልጽ ይናገራል። በተአምረ ማርያም መጽሐፍ ላይ የተጻፈውን የእነዚህን በዓላት አቆጣጠርን ለምሳሌ ያህል ብንመለከት ነሐሴ 7 ቀን የተጸነሰችበት፣ በነሐሴ 16 ቀን ስጋዋ የፈለሰበት፣ ግንቦት 1 ቀን የተወለደችበት፣ ታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት፣ የካቲት 16 ቀን የምሕረት ቃል ኪዳን የተቀበለችበት የመሳሰለውን እየተባለ የሚቆጠር ነው። በአንድ ወር ውስጥ ካሉት በዓላት አንጻር ስንመለከት በወር ውስጥ አምስት የግዝት በዓላት አሉ። እነርሱም ሁለቱ ዕለታት ቅዳሜና እሁድ፣ ሶስተኛ በ12 ቅዱስ ሚካኤል፣ አራተኛ በ21 የእመቤታችን የቅድስት ድንግል ማርያም የዕረፍቷ በዓልና አምስተኛ በዓለ ወልድ ወይም በዓለ እግዚአብሔር ናቸው። ከነዚህ አምስት በዓላት መካከል በወር ውስጥ የምናገኘው የእመቤታችን የቅድስት ድንግል ማርያም በዓል ወር በገባ በ21 ሲሆን ሌሎቹ የእመቤታችን የቅድስት ድንግል ማርያም በዓላት ግንቦት 1 ቀን ልደቷ፣ ታኅሳስ 3 ቀን ቤተ መቅደስ የገባችበት ቀን፣ የካቲት 16 ቀን የምሕረት ቃል ኪዳን የተቀበለችበት በዓለ ጽዮን ህዳር 21 ቀን፣ በዓለ ዕረፍታ ወይም አስተርእዮ ማርያም ጥር 21 ቀን፣ በዓለ ፍልሰታ ለማርያም ነሐሴ 16 ቀን ዓመታዊ በዓላት ሆነው ይከበራሉ። ሌሎቹም በተአምረ ማርያም መጽሐፍ ላይ የተገለጹት ከ33ቱ የእመቤታችን የቅድስት ድንግል ማርያም በዓላት መካከል የሚቆጠሩ በዓላት በዓመት ውስጥ የሚከበሩ በዓላት ናቸው እንጂ ሁሉም 33ቱም በአንድ ወር ውስጥ ያሉና በአንድ ወር ውስጥ የሚከበሩ በዓላት ናቸው ተብሎ በተአምረ ማርያም መጽሐፍ ላይ አልተጻፈም። በየወሩ በማህሌት፣ በቅዳሴ፣ በሌሎችም መንፈሳዊ መርሃ ግብሮች የሚታሰቡ መሰረታቸው ዓመታዊ በዓላት የሆኑ ወር በገባ በአንድ ልደቷ፣ በ3 በዓታ ለማርያም ማለትም ቤተ መቅደስ የገባችበት፣ በ16 የምሕረት ቃል ኪዳን የተቀበለችበት ቀናትንም ስናስብ የእነዚህ ቀናት ዓመታዊ በዓልነታቸው በዓመት አንድ ጊዜ ነው። እነዚህን ከቀናትና በዕለቱ ከተፈጸሙ ድርጊቶች አንጻር እንጥቀሳቸው እንጂ እመቤታችን ቅድስት ድንግል ማርያምን የምናስባት በእነዚህ በዓላት ቀን ብቻ ሳይሆን ሁልጊዜም እርሷን እናስባታለን። በኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ በወርም ሆነ በዓመት ውስጥ ብዙ በዓላትና መታሰቢያ ዕለታት ያለው ማን ነው ብንል ክብር ምስጋና ለስሙ ይሁንና እርሱ እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በሳምንትም በወርም በዓመትም ጌታችን መድኃኒታችን ኢየሱስ ክርስቶስን የሚመለከቱ በዓላትና መታሰቢያ ዕለታት አሉ። ለምሳሌ በአንድ ሳምንት ካሉት ቀናት መካከል አይሁድ በጌታችን በኢየሱስ ክርስቶስ ላይ ምክራቸውን አጽንተው እንደፈረዱበት አስበን የምንጾመው የረቡዕ ጾምና ስለኛ መከራን መቀበሉንና መሰቀሉን አስበን የምንጾመው የአርብ ጾም ተጠቃሽ ነው። እንደዚሁም ዕለተ ሰንበት ከወርም አንጻር የጌታችን የመድኃኒታችን የኢየሱስ ክርስቶስ ወርሃዊ በዓላት፣ ከዓመትም አንጻር የሕማሙ መታሰቢያ የሆነው ሰሙነ ሕማማት፣ የትንሣኤው ሳምንትና በአጠቃላይ ከትንሣኤው እስከ በዓለ 50 ያሉት ቀናት ዘጠኙ የጌታችን የመድኃኒታችን የኢየሱስ ክርስቶስ ንዑሳን በዓላት፣ ዘጠኙ የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላትና እነዚህን የመሳሰሉት መታሰቢያ ዕለታትና በዓላት ለምሳሌ ያህል ተጠቃሽ ናቸው። በአጠቃላይ በኦርቶዶክስ ተዋሕዶ ቤተክርስቲያናችን እነዚህ ቀናት ይጠቀሱ እንጂ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የማይታሰብበትና የማይከብርበት ቀን የለም። በቅዱሳኑ በዓላት የሚከብረው እርሱ መሆኑ ግልጽ ነው። ምክንያቱም ቅዱሳኑ ይህን አደረጉ፣ ይህን ሰሩ ሲባል ማናቸውንም ነገር ያደረጉት በእርሱ አምነው እርሱ በሰጣቸው ጸጋ ነውና የእመቤታችን የቅድስት ድንግል ማርያም በዓልና የሌሎችም ቅዱሳኑ በዓል የእርሱ በዓል ነው። ይህ ሰው ግን በአንድ ወር ውስጥ የሚከበሩ የማርያም 33 በዓላት አሉ ብሎ ድንግል ማርያም በአንድ ወር ውስጥ 33 በዓላት እንዳላት በማስመሰል ተአምረ ማርያምን በተሳሳተ መንገድ ጠቅሶ ሐሰትን ተናግሯል። በሐሰት አትመስክር የሚል መለኮታዊ ትእዛዝ ያለ እንደመሆኑ መጠን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሐሰትን መናገር አመፀኝነት ነው እንጂ በዚህ እግዚአብሔርን ደስ ማሰኘት አይቻልም። የእግዚአብሔር ቤተሰቦች፣ ለዛሬ ይህንን ከተመለከትን በቀጣይ ጊዜ ደግሞ በሌላ አስተማሪና ጠቃሚ መረጃ በሚሰጥ ቪዲዮ ተመልሰን እንገናኛለን። እግዚአብሔር አምላካችን ይህንን የሰማነውን በየልቦናችን ያሳድር፣ ከጥፋት መልእክተኞችም ሁሉ እንጠበቅ ዘንድ በቸርነቱ እንዲረዳን የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳኑ ሁሉ ጸሎት ከሁላችንም ጋር ይሁን። ቀጣይ ትምህርቶች፣ መልእክቶችና መረጃዎች ሁሉ እንዲደርሶ ይህንን ቻናል subscribe እና like በማድረግ የዚህ ቻናል ቤተሰብ ይሁኑ። እንደዚሁም ይህንን ቪዲዮ ሌሎችም ያጋሩ። እግዚአብሔር ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
መድኃኒት ነህና በሥጋ በነፍስ እንጠራሃለን ብለን ኢየሱስ።